ለውጡ ወደፊት እንዲራመድ የሚፈልግ አስተሳሰብ አለ። በአንጻሩ ደግሞ ለውጡ እንዳይቀጥል የሚፈልግ፣ በነበረው እንዲቀጥል የሚፈልግ አስተሳሰብ ይኖራል።
በቃ እኮ የምንበላው የማይጥመን፣ የምንጠጣው በማያረካን ሁኔታ በቃ ልባችን እንደዚሁ ኮሽ ባለ ቁጥር ድው እያለ ነው ያለ ነው።
አንድ ሀገር ደግሞ ረጅም ጊዜ በ transition መቆየት አይችልም።
አካባቢዎች ሁሉ አሁን ኢትዮጵያ ውስጥ የምክር ቤት አባል ባልሆኑና ሕዝብ ባልመረጣቸው አካላት አዲስ አበባን ጭምር እየተመራ ያለው በዚህ መሰረት ነው። ስለዚህ የዚህ እንደው እንዲህ አስጨንቆት ነው ወይ ለኢህአዴግ የህጋዊነት ጉዳይ?
በምክትል የሚመሩት ተመራጭ አይደለም። እሱ እኔም እስማማለሁ።
የለውጥ ኃይሎች ቁልፍ የሚባሉ ጥያቄዎችን እየሸሻችሁ ነው።
እስካሁን የተመለሱ ጥያቄዎች ቁልፍ አይደሉም የሚል አስተሳሰብ ካለ ትክክል ነው ብዬ አላምንም።
በህዝብና ቤት ቆጠራ ላይ የማይስማማ አመራርና ትውልድ ባለበት ሀገር ላይ ለስልጣን በሚያበቃ የምርጫ ድምፅ ላይ አሁን ሊስማማ የሚችል አቅሙም ስነ ልቦናውም ቁመናውም ያለው አካል ተፈጥሯል ወይ?
ከህግ የበላይነት ጋር ተያይዞ በሚታዩ ጉድለቶች በዚህ ላይ ተመስርቶ ምርጫው ሰላማዊ በሆነ መንገድ መካሄድ ይችላሉ። እኔ ትልቁ ጥያቄ የሚመስለኝ እና በደንብ መታየት ያለበት ከዚህ አኳያ ያለው ጥያቄ ነው።
እናንተ ሌቦች ናችሁ ወይ? ዱርዬ ናችሁ ወይ? ምን ማለት ነው ዝምታችሁ?
ይህንን እየተከተልክ ለምሳሌ አንድ ያበደን ሰው ተከትለ አንተም ልበድ ካልክ ሁሌም እብድ ነው የምትሆነው።